እሺ፣ ራሴ ነኝ። ይህ ጽሁፍ ከዚህ በፊት ረመዳን ላይ እዚች መድረክ ላይ አቅርቤው ነበረና ይደገም፣ ምናልባት ጠቃሚ ነገር ይኖራል፣ ሰው የሚጠቀምበት ይኖራል ስለተባለ እደግመዋለሁ። ርዕሱ ሴቶቻችን በረመዳን ይላል። ሴቶቻችን ማለትም እናቶቻችን፣ እህቶቻችን፣ ሴት ልጆቻችሁና ሚስቶቻችሁ ረመዳን ላይ ስለሚያጋጥሟቸው ተቆጥሮ ስለማያልቁ ችግሮች በጥቂቱ እያነሳን እንደ መፍትሄ እንዲሆን እና እንዴት ረመዳንን ከዓመት ዓመት በአንድ አይነት ውደት እንደሚያሳልፉ ተተዋውሰን ችግሮቻችንን አውቀን እኛ ወንዶች ከጎናቸው በመሆን ዘላቂ የሆነ መፍትሄ ለማበጀት በማሰብም ጭምር ነው። ለአሁን ሴቶቻችን በይበልጥ እያጋጠሟቸው ስላሉት ነገሮች በሶስት ከፍለን በማየት ለመመካከር እንሞክራለን። አንደኛ ሰው ይፈልጋሉ በሚለው ጉዳይ፣ ሁለተኛ ጾመኛ አይመስሉንም እና ሶስተኛው ደግሞ እናቴ እርጉዝ ሆና በሚሉት ሀሳቦች ላይ ብዙዎቻችን ከሰማናቸውና ካየናቸው እኔም በግሌ ካስተዋልኳቸው ነገራቶች በመነሳት እያብራራው ምክር አዘል የሆነ ቆይታ በአላህ ፍቃድ እናደርጋለን። አንደኛ ሰው ይፈልጋሉ። እናትና እህቶቻችን ሴት ናቸው። የቤት ስራቸውን ድብን አድርገው ይሰራሉ። ልብስ ከማጠብ ጀምሮ እቃ ማጠብን፣ ምግብ መስራትን፣ ውሃ መቅዳትን፣ ልጆች ካሉ ገላቸው ማጠብንና ለእነሱ የሚያስፈልጉ ነገራቶችን ማመቻቸትን ጨምሮ ብዙ ብዙ ነገራቶችን ይሰራሉ። ደከመኝ የለ አመመኝ የለ ያለማንም ድጋፍ እየሰሩ ክፍተቶቻችንን ይሞሉልናል። እኛ እኮ የእነሱ ድካምና ህመም የሚሰማን ወይ ከአጠገባችን ሲርቁ ወይ ታመው ሲተኙ ነው። ግርም የሚለው እኮ ይህን ሁሉ ስራና ድካም እነሱ የህይወታቸው ክፍል አድርገውታል። እናት የሚለውን ውድና ከባድ ስም የያዘችው እናም ከሷ የተወለደችዋ የምታሳሳዋ እህታችን ይህን የስቃይ ድግምግሞሽ ተላምደውታል። ሲነሱ ምን መስራት እንዳለባቸው ያስባሉ። ሊተኙ ሲሉም እንደዛው። ያቺ ይህንን ሁሉ ስራ የምትሰራው እናቴ ወንድ መስራት የሚከብደውን በሚያስደንቅ መልኩ ውብ አድርጋ የምትሰራው እህቴ ድንገት ለትንሽ ጊዜ ወይ ሰዓት ቢለዩን የሚፈጠረውን ክፍተት እንኳን እነሱ እኛ ራሱ እናውቀዋለን። እና ይህንን እያወቅን ለምን እስኪለዩን ወይ ታመው እስኪተኙ እንጠብቃለን? እንዳይታመሙብንና የባርነት ስሜት እንዳይሰማቸው ከጎናቸው ልንሆንላቸው ይገባል። አንተ የቤቱ ምሰሶ የሆንከው ባል ሆይ ሚስትህ እንዳትለይና ከዓይኗ እንባ ማየትን ካልፈለግ ሐቋም ስላለብህ ከጎኗ ሁንላት። ምንም እንኳን ልብስ ማጠቡን ወይ ወጥ መስራት ቢያቀትህ በሞራል ከጎኗ ሁንላት። እንዴት ነሽልኝ፣ ምን ይምጣ፣ ምን አለቀ፣ ደከመሻ እያልክ አበረታታት። ይህ ለእሷ በቂዋ ነው። ችግሮቿ የምታካፍለው ሚስጥሯ የምትነግረው ሰው ያስፈልጋታልና ከጎኗ ሁንላት። ያኔ አንተም ሚስትህም ትዳራችሁም ሙሉ ይሆናል። ሁለተኛ ጾመኛ አይመስሉንም። አዎ ጾመኛ አትመስለንም። የሚገርመው እኮ ይህ ነው። ሱብሂን ተነስታ ከሰገደች በኋላ እኛ በተኛንበት መደብር ከፍታ የምትሸጠው እናታችን፣ የስንቱን ሰው ጸባይ ችላ ችላ የሰው ቤት የምትሰራው እናታችን፣ ጋሪ በመግፋት ከባሏ የማይተናነስ ገቢን የምታስገባዋ ውዷ እናታችን፣ ስራዋ ከአቅሟ በላይ ሆኖባት በዛ ሌሊት ደንበኞች እንዳይሄዱ አትሆኝ በማለት ታክሲ ባይኖርም እየሮጠች የምትወጣዋ ስትመለስ በእግሯ ጥግ ጥጉን የሰው አይነት ፍራቻ የምትመለሰዋ እናታችን፣ ድንጋይን እየፈጨች ከወንዶች እኩል ያንተ ሆድ ባዶ እንዳይሆን እጇ ተቆራርጦ ደም ሞልቶት ፊቷ ተቀያይሮ በውስጧ እያነባች ለእኛ ፈገግ የምትለዋ ውዷ እናታችን ይህን ሁሉ ስራዋን እየሰራች ተመልሳ የሾርባውና የምስሩ ነገር አእምሯን እየበጠበጠው በዛ ላይ በትንሽ መሽሮፍ እንደዛ እየተጎሳቀለች ይህም አልበቃ ብሎ ወንድየው ካገኘ ሰርቶ ካላገኘ ዞር ዞር ብሎ መጥቶ እንኪ ይህንን እጠቢ፣ ሂጂና ይህን አምጪ፣ ይህን ለምን አልሰራሽም፣ ምንድነው ጨው በዛ ላይ መቅጠኑ እያለ ራሷ የሚያሳምማትና ምትታመምብን እናታችን እንግዳ ይዞ ይመጣና የሌለውን አቅርብ እያለ እጇ ባዶ ሆኖ ምትሸማቀቅብን እናታችን። ቆይሱስ ምን አለ ሰው ይዞ ሲመጣ ደውሎ መጀመሪያ ላይ ቢናገር። በዛ ላይ የምታሳዝነው ለራሷ ሳትበላ ድርሻዋን ለመጣ ሰው የምታቀርበው ነገር ነው። ይታያል። ይህ ሁሉ ሲፈጠር እናታችን ጾመኛ ነች። ምስኪኗ እናታችን በዛ ሌሊት ስራ ብላ ለስራ ወጥታ ወደ ቤት ስትመለስ ምንም ሳታርፍ ደጋግማ የቤቱን ስራ ትሰራለች። ስራዋ ማታም አያልቅ። እቃዋን ታጥባለች። ልጆች ካሉባት የእነሱ ምሳ የቤት ስራም ትሰራለች። ትንሽ ኢማን ያለው ከነበረ ባሏ ተራዊህ አንዳንዴም ላይ ይፈቅድላታል። አስቡት፣ ቀን ቀን ራሱ እንቅልፍ አተኛም፣ በየት በኩል ተኛ። አንዳንዳችን ቤት ደግሞ ሴት እህቶቻችን ናቸው የእናትን አይነት ስራ የሚሰሩት፣ ለእነሱም እንቅልፍ አይታሰብም። አንዳንዴ ከእንቅልፍ እጦት ብዛት የተነሳ አዙሯቸው የሚወድቁም አልጠፉም። አስቡት እስኪ ለሳምቡሳ መጥበሻ ባዘጋጀችው የፈላ ዘይት ላይ ወድቃ ቢሆን የትኛው ወንድ ነው የሚያገባት? በየትኛው ብርስ ነው የምትታከመው? የትኛው ሰው ነው የሚቀርባት? አላህ እና ምን ማለት ፈልጌ ነው፣ ልክ እኛ ወንዶች ሰርተን እንደሚደክመን፣ ጾመን እንደሚደክመንና እንደሚርበን ሁሉ ሴት እህቶቻችንና እናቶቻችን ከኛ የማይተናነስ የሆነን ድካም ነው የሚደክማቸው። በተለይ በጾም ወቅት ጾመኛ ናቸውና አታድክሟቸው፣ አናድክማቸው። ጀነት በእናታችን እግር ስር መሆኑን አንርሳ። እናትህ ጀነት ነች፣ ያንቺም እናት ጀነትሽ ነች። ሶስተኛ፣ እናቴ እርጉዝ ሆና፣ እናቴ አይደለም እርጉዝ ሆና ራሱ ሆና እርጉዝ ሆና አይደለም ሳትሆን ራሱ ከዛ በፊት ልክ እንደምትሰራው ነው የምትሰራው። በእርግዝና ወቅት ልክ ከእርግዝና በፊት እንደነበረችው ነው የምትሰራው። ምክንያቱም ግልጽ ነው። መጀመሪያ እንደጠቀስኩላችሁ እሷ ስራዋን ትታ ብታርፍ ወይ ብተኛ ቤቱ ተዘበራርቆ ትናንሽ ልጆቿ ልብሳቸው ቆሽሾ ገላቸው ጠቋቁሮ ይጠብቋታል። ይታያል። እሷ አንድ ቀን ስላረፈች ብቻ ብዙ ነገሮች ተቀያይረው ከጠበቋት 2፣ 3፣ 4 ቀን ብታርፍማ ቤቷ አዲስ ሆኖባት ልትደናገጡላት ትችላለች። ግን ከዚህም የብሰው ትልቁ ድካም ቤቷን ወደ ነበረበት የመመለሱ ሀሳብ ነው። እንዴት ቤቱ እንዲሆነው እቀመጣለሁ፣ ሰው ቢገባስ የሚለው በራሱ ትልቅ ራስ ምታት አለው። የእርግዝናዋ ስቃይና ፍርሃት፣ በዛች ወቅት የሚሰማት ህመም ማንም ከእናት ውጭ ሊሰማው አይችልም። ዛሬ የተሰራውን ሾርባና ተጨማሪ ምግቦችን ፍሪጅ ውስጥ በማስቀመጥ ማቆየትና ተጨማሪ ቀናቶችን በዛ ማሳለፍ ይቻላል። ሾርባን ከመስራት ቀላል ነገሮችን መጠቀሙ ሊሻል ይችላል። አሁን ላይማ ጊዜውም ከፍቷል፣ ኑሮውም ተወዷል። ይህ ደግሞ የምናውቀው እውነታ ነው። ዘይቱ፣ ሽንኩርቱ፣ ቲማቲሙ ብቻ ሁሉም ተወዷል። እኛም ልክ እንደ ድሮ ሳይሆን አሁን ባለንበት ሂሳብ እያሰብን በመሽሩፍም በጉልበትም ልናግዛቸው ይገባል። ረሱልም ሰለላሁ ዐለይሂ ወሰለም በሐዲሳቸው ሴት ልጅ የአካሌ ክፋይ ናት፣ ያስከፋት ያስከፋኛል፣ ያሳዘናት ያሳዝነኛል ብለው ብለውናል። ሴት ልጅ የረሱል አደራ ናት። እና ወንድሞቼ ከኔ በላይ እናንተ ታውቃላችሁ፣ ከኛ በላይ አላህ ያውቃል። አላህ ንያችን አይቶ ያሰብነውንና እሱ ያሰበልንም ጨማምሮ ይስጠን። በሰማነው የምንጠቀምና የተናገርነውን የምንተገብር ያድርገን። እናት አባቶቻችንንም እህት ወንድሞቻችንንም አላህ ይጠብቅልን እያልኩ ወደ ቀጣዩ ፕሮግራም ኢንሻአላህ እናልፋለን።
አላሁ አክበር።